በሀገራችን አምስት አካባቢዎች አዲስ የተገኘው ለሀገራችን የኢንዱስትሪ አብዮት ወሳኝ የሆነው እጅግ ውዱ ማዕድን። በዛሬ ዝግጅታችን በዕለት ተዕለት ሕይወታችን ውስጥ ትልቁን ድርሻ ያለው፣ ለአንድ ሀገር ኢኮኖሚ ወሳኝ የሆነ፣ በሀገራችን በተለያዩ አምስት አካባቢዎች አዲስ የተገኘ፣ ለሀገራችን የኢንዱስትሪ አብዮት ወሳኝ የዓለማችን እጅግ ውድ ማዕድንን የምናስቃኛችሁ ይሆናል። በቆይታችንም ይህ ለሀገራችን ኢኮኖሚ ትልቅ ተስፋን ይዞ ብቅ ያለው የዓለማችን ተፈላጊ ማዕድን ምን እንደሆነ፣ በከፍተኛ ክምችት በሀገራችን የት አካባቢዎች እንደተገኘ፣ ይህ ብርቅዬ ማዕድን ለምን ፍጆታ እንደሚውል፣ እንዴት እንደሚመረት፣ ማን እንደሚያመርተውና ይህ በሀገራችን በብዙ ክምችት የተገኘው ማዕድን ለሀገራችን ኢትዮጵያ ምን ትልቅ ጠቀሜታ እንዳለው፣ ምን ያህል የማይታመን ክምችት እንደተገኘ ጨምሮ ለሁሉም የህዳሴ ጉዞ ወሳኝ ስለሆነው ስለዚህ ማዕድኑ የተለያዩ አስደናቂም የማይታመኑ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁም እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ።
ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68,000 ካሬ ሜትር ስፋት ባረፈ compound የሪል ስቴት የመኖሪያ መንደር ላይ እየተገነባ የሚገኝ ዘመናዊ G+4 አፓርታማ 65% የተጠናቀቀ፣ ካርታ አልቆላቸው የተዘጋጁ፣ በራሶ ዲዛይንና ደረጃ finishing ኡንም ያሳምራሉ። ከ8 ወር እስከ አንድ ዓመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ አራት መኝታ 220 ካሬ G+1 duplex አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927 370549 በዋትሳፕ፣ ቴሌግራም ወይም direct call ፈጥነው ይደውሉልን። ኖቫ ሪል ስቴት።
እንደሚታወቀው ኢትዮጵያ ከዓለማችን በማዕድን ሀብት ከበለጸጉት ሀገራት መካከል አንዷ ስትሆን የተለያዩ እንቁ የሚባሉ ማዕድናት ባለቤትም ናት። በዚህም ሀገሪቱ እንደ ወርቅ፣ መዳብ፣ ፖታሽ፣ ኒኬል፣ ታንታለም፣ ፕላቲኒየም፣ የተፈጥሮ ጋዝና ነዳጅ፣ የድንጋይ ከሰልና ሌሎችም የተለያዩ የተፈጥሮ ሀብቶች በብዛት አሏት። ነገር ግን በመሰረተ ልማት፣ በቴክኖሎጂ፣ በኢንቨስትመንትና በመልካም አስተዳደር እጦት ምክንያት አብዛኛዎቹ እነዚህ ሀብቶች ምንም ያልተነኩ ወይም ከአቅም በታች ጥቅም ላይ የዋሉ፣ በአፈር ውስጥና በውሃ ውስጥ ተደብቀው የሚገኙ የነበሩ ሲሆን፣ ነገር ግን ከቅርብ ጊዜ ወዲህ በዘርፉ ብዙ ተስፋ ሰጪ ስራዎች እየታዩም ናቸው። በመሆኑም ዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው በሀገራችን በአምስት ቦታዎች የተገኙ ለሀገራችን ዘርፈ ብዙ ጥቅሞች ያሉት የዓለማችን ውድ ተፈላጊ ማዕድንን የምናስቃኛችሁ ይሆናል። አብራችሁን ቆዩም። በሀገራችን ኢትዮጵያ በተለያዩ አምስት አካባቢዎች አዳዲስ ለሀገራችን የኢንዱስትሪ አብዮት ወሳኝ የሆኑ እጅግ ውድ ማዕድናት የተገኙ ሲሆን፣ እኚህ ቦታዎችም ሰሜን ኢትዮጵያ አማራ ክልል በሰቆጣ ቀበቶ፣ ምዕራብ ኢትዮጵያ ኦሮሚያ ክልል ጊምቢ አካባቢ፣ ቤኒሻንጉል ጉሙዝ ክልሎች አጎራባች አካባቢና በጅማና በቦረና ያቤሎ አካባቢዎች ናቸው። ይህ የዓለማችን ውድ ማዕድን መኖሩ የተበሰረው። በመሆኑም ታዲያ በዚህ ቦታ ሲደረግ የነበረው ጥናቶች ተጠናቆ የሀገር ውስጥ አምራቾች በጋራ እንዲሁም የውጭ ኩባንያዎች ኢንቨስት እንዲያደርጉ የማድረግ እቅድ እንደተነደፈም ተነግሯል። ይህ ለሀገራችን የኢንዱስትሪ አብዮት ወሳኝ የሆነው እጅግ የዓለማችን ውድ ማዕድን የብረት ማዕድን ነው። በዓለም ላይ ባሉ ብረቶች መካከል የብረት ማዕድን በኢንዱስትሪ ውስጥ በጣም ጥቅም ላይ የዋለ ንጥረ ነገር ነው። ብረትና የብረት ምርቶች በዕለት ተዕለት ሕይወታችን ውስጥ በሁሉም መስክ ማለት ይቻላል ከኛ ጋር ይገኛሉ። ብረት ከጥንት ጊዜ ጀምሮ ከወርቅ፣ ከመዳብና ከነሐስ በፊትም ጥቅም ላይ መዋል የጀመረ ነው። በዛሬው ጊዜ ብረት በብዙ ዘርፎች ዋነኛው ጥሬ ዕቃ ቢሆንም፣ የሀገሮች ኢኮኖሚያዊ ልማት ደረጃዎች ሲገለጹም የብረትና የብረት ማዕድናት ፍጆታ ወሳኝ ልኬት ነው። ብረት ለመሰረተ ልማት በጣም ወሳኝ የሆነ የማዕድን አይነትም ሲሆን ያለ ብረት መሰረተ ልማትን ማሰብ አይቻልም። ብረት የሌላት ሀገር የሚጎላት ነገር አለ። አንዲት ሀገር የቱንም ያህል ነዳጅ ቢኖራት ብረት ከሌላት ያላትን ሀብት ለብረት ግዢ ስለምታውለው ይህ ደግሞ በኢኮኖሚያዊ ላይ ከፍተኛ ተጽዕኖ ይኖረዋል። ከተማ ሲታሰብ ያለ ብረት አይገነባም። ኢንዱስትሪና ትላልቅ ሜጋ ፕሮጀክቶችም እንደዚሁ ለሁሉም የህዳሴ ጉዞ ብረት ያስፈልጋል።
ሰፊ የልማት እቅድ ያላት ሀገራችን ከእድገቷና ከፍላጎቷ ጋር የሚጣጣም ብረት ያስፈልጋታል። የተለያዩ የብረት አይነቶችን ከሌላ ሀገር በውጭ ምንዛሬ እየገዛች እስከ መጨረሻው ልትጓዝ አትችልም። ያላትን የብረት ማዕድን አውጥታ መጠቀም አለባት። የብረት ፍላጎት በየጊዜው እየጨመረ በመምጣቱ ዋጋው ሰማይ ላይ ደርሷል። ኢትዮጵያ በየዓመቱ 500 ሺህ ቶን ብረትና የብረት ውጤቶችን ከዩክሬን፣ ከሩሲያ፣ ከቱርክና ከሌሎች ሀገሮች ታስገባለች። በዓለም ላይ በየዓመቱ በአማካኝ 1 ቢሊዮን ቶን ብረት የሚመረት ሲሆን በዓለም ከፍተኛ ብረት በማምረት የሚታወቀው የብራዚል የማዕድን ኮርፖሬሽን ተጠቃሽ ነው። የብረት ዋጋ ጣራ እየነካ ባለበት ሁኔታ ሀገራችን ያላትን የብረት ማዕድን እንድታወጣና እንድትጠቀም ትኩረት የሚሰጠው ቀዳሚ ጉዳይ ነው። በመሆኑም ታዲያ ብረት ዘርፍ ብዙ ጠቀሜታ ያለው ማዕድን በመሆኑ በሀገራችን ኢትዮጵያ ለዚያውም በአምስት ስፍራዎች ላይ በከፍተኛ ክምችት መገኘቱ ለሀገራችን ኢትዮጵያ ኢኮኖሚ ሚናው እጅግ ላቅ ያለ ነው። ብረትን ለማውጣት መቻል ከጥገኝነት ለመላቀቅና በራስ ለመተማመን ብሎም ኢኮኖሚውን ለማሳደግ ከፍተኛ ጠቀሜታ ይኖረዋል። የብረት ማቅለጥ ስራ ሂደት በርካታ የአሰራር ጥበቦች ያሉት ሲሆን በትልቅ ምድጃ መሰል ቋት ውስጥ የብረት ማዕድንና ከሰል እየተጨመረ በወናፍ ሲነፋ እስከ 1000 ዲግሪ ሴንቲግሬድ ሙቀት የሚያመነጩ ምድጃዎችን በመጠቀም ብረቱ እንዲቀልጥ ይደረግ ነበር። ከሰሉ የሚያመነጨው ካርበን ሞኖክሳይድ ብረትን ለማሟሟትና ብረቱ ውስጥ ያለውን ኦክስጅን ወይንም iron oxide ለማስወጣት ይጠቅማል። የቀለጠው ብረት በተሰራለት ዲዛይን ውስጥ እንዲፈስ በማድረግ እየተንቀጠቀጠ በፈረጁ በፈርጁ ጠንክሮ ይወጣል። ሀገራችን ኢትዮጵያ ለልማቷና ለእድገቷ ሊያግዛት የሚችል የብረት ሀብት ባለቤት ነች። ጥናቶች እንደሚያሳዩት ኢትዮጵያ 350 ሚሊዮን ቶን የሚደርስ የብረት ማዕድን ክምችት አላት። በሀገራችን በአጠቃላይ እነዚህ አምስት ቦታዎችን ጨምሮ 300 ሚሊዮን 145 ሺህ ቶን የብረት ማዕድን በጥናት የተረጋገጠ ሲሆን ከዚህ ውስጥ 72 ሚሊዮን 508,575 ቶን የተረጋገጠ ክምችት ለኩባንያዎች የምርት ፈቃድ ተሰጥቷል። የተቀሩት በአለኝታ ደረጃ የሚገኙት በጥራትና መጠናቸው ላይ ተጨማሪ ጥናት የሚፈልግ ነው። ይህም የሚያሳየው ሀገራችን በጥናት የተረጋገጠውን ይህን የብረት ማዕድን ብቻ ብታመርት ለብዙ ዓመታት እፎይ ትላለች። በሀገር ውስጥ ያለውን የብረት ፍጆታ ለማሟላት በሚደረገው እንቅስቃሴ 70% የሚሆነውን ምርት ከሀገር ውስጥ አምራቾች እንዲቀርብና ቀሪው 30% ደግሞ ከውጭ እንዲገባ የሚያደርግ አሰራር ተግባራዊ ተደርጓል። 10 ሚሊዮን ቶን ዓመታዊ ብረት ፍጆታ ያላት ኢትዮጵያ እስከዛሬ 95% የሚሆነውን ምርት ከውጭ ታስገባ እንደነበርም የብረታ ብረት ኢንስቲትዩት ጥናት አመልካች ነው። በኢትዮጵያ የብረት ማዕድን ለማውጣት የሚረዳና ለማካሄድና ኢንዱስትሪ ለመገንባት 14 ቢሊዮን ብር ያስፈልጋል ሲል የብረታ ብረት ኢንዱስትሪ ልማት ኢንስቲትዩት ይፋ አድርጓል። በሚቀጥሉት አስርተ ዓመታት በታቀደው እቅድ መሰረት ይህን ችግር በተወሰነ ለመፍታት መታሰቡንና ለዚህም ከዚህ ቀደም 95% ከውጭ የሚገባውን ምርት ወደ 30% ለማውረድ ታቅዷል። ተቋሙ የ2014 እና ያለፉትን 10 ዓመታት በገመገመ ጊዜ እንዳነሳው ከሆነ እስካሁን ካለው ኢትዮጵያ ካላት 10 ሚሊዮን ቶን ፍላጎት 10% የሚሆነውን እንኳን ማሟላት እንዳልተቻለ የተነሳ ሲሆን ለዚህም ከፍተኛ ለሆነ ወጪ ዳርጓታል ተብሏል። በመሆኑም እኚህ በአምስት ቦታዎች የተገኙ አምስት የሀገራችን ውድ ሀብት እንዴት ተደርጎም ወደ ምርት መቀየር ይቻላል ተብሎ ሶስት ሀገር ካምፓኒዎች ጥናት ማድረጋቸው የተገለጸ ሲሆን ጥናቱን ያከናወኑት የእንግሊዝ ኩባንያ፣ ቻይናና የሳውዝ ኮሪያ ኩባንያዎች ሲሆኑም በዚህም የቅድመ የአዋጭነት ጥናት እየተካሄደ ነውም ተብሏል። በጥናቱ መሰረትም ኢትዮጵያ አሁን ላይ ያሰበችውን 70% በሀገር ውስጥ የማምረት ሂደቱን ውጤታማ ለማድረግ ሁለት ምርጫዎች ማስቀመጣቸውን የብረታ ብረት ኢንዱስትሪ ልማት ኢንስቲትዩት ገልጸዋል። በዚህ መሰረትም ማዕድን ሚኒስቴሩ በኢትዮጵያ የተለያዩ አካባቢዎች የብረታ ብረት ፋብሪካዎችን ለማቋቋም የሚያስችል የአዋጭነት ጥናት ለማድረግ ፍላጎት ያላቸው ኩባንያዎች ፍላጎታቸውን እንዲገልጹ ዓለም አቀፍ ማስታወቂያ አውጥቶ የነበረም ሲሆን ይሁንና ለሚኒስቴሩ ፍላጎታቸውን ያቀረቡ ብዙዎቹ ኩባንያዎች በሚፈለገው ልክ አቅም የሌላቸው በመሆኑም ለሁለተኛ ጊዜ የፍላጎት መግለጫ ማስታወቂያ ማውጣቱ ይነገራል። ጥናት ከሚደረግባቸው አካባቢዎች ውስጥ አንዱ የሆነው የሰቆጣ ቀበቶ እስከ ሽሬ ድረስ የሚዘረጋ ቢሆንም አሁኑ ጥናቱ የተጀመረው በሰቆጣ መሆኑም ተገልጿል። በኦሮሚያ ክልል ጊምቢ የሚገኘው የብረት ክምችት ከዚህ ቀደም ተጠንቶ የብረቱ የጥራት መጠን የተቀመጠ ቢሆንም በአካባቢው ያለው ክምችት ለምን ያህል ጊዜ ያገለግላል የሚለው ያልታወቀ እንደሆነም ተነግሯል። ይህ ጥናት ሲጠናቀቅ ማንኛውም ኩባንያ መጥቶ ኢንቨስት ቢያደርግ የኢትዮጵያ የብረት ክምችት በብዛትም ሆነ በጥራት አዋጭነት አለ ወይ የሚለው በላብራቶሪ ይረጋገጣል የተባለም ሲሆን፣ ለዚህም ሲባል የጂኦሎጂካል ኢንስቲትዩት ላብራቶሪን የማደስና የቴክኖሎጂ አቅም የማሳደግ ስራ እየተሰራ መሆኑን ለማወቅ ችለናል። የብረት ማዕድን ተገኝቶ ወደ ምርት ለመግባት የኃይል ምንጭ እንደሚያስፈልገውና ለዚህም የሚለውን የከሰል ድንጋይ በኢትዮጵያ ውስጥ ለማምረት እየተሰራ መሆኑንም ተመላክተናል። ሌላኛው አስፈላጊ ግብዓት የሆነው የኖራ ድንጋይም እንዲሁ በሀገር ውስጥ የሚገኝ መሆኑን ይፋ ተደርጓል። በተጨማሪም ብረት ለማምረት የሚቋቋመው ኩባንያው ከፍተኛ የሆነ ውሃ የሚያስፈልገው በመሆኑም ፋብሪካው የሚተከለው ውሃ ባለበት አካባቢ መሆኑም ተገልጿል። በአጠቃላይ ይህ የከበረ ማዕድን በሀገራችን በተለያዩ አካባቢዎች በብዛት መገኘቱም ለሀገራችን ኢትዮጵያ ትልቅ የምስራች ሲሆን፣ የሀገራችን ኢኮኖሚ ለማሳደግ ብሎም ደግሞ ለሀገራችን ኢንዱስትሪ አብዮት ወሳኝ ነው። ውድ ቤተሰቦቻችንም በመረጃው እንደተደሰታችሁበትና ስለ ብረት ማዕድን በቂ መረጃ እንዳገኛችሁ እናምናለን። የዛሬውን አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫነው እንዳይረሱም። ጤና ይስጥልን።